የአዲስ አበባ ከተማ የትራንስፖርት እንቅስቃሴን የተሳለጠ ለማድረግና የሚደርሰውን የትራፊክ አደጋ ለመቀነስ የተለያዩ ተግባራትን እያከናወነ እንደሚገኝ የአዲስ አበባ ከተማ ፖሊስ ኮሚሽን አስታወቀ። በተማሪዎች መግቢያና መውጫ ሰዓት የሚደርሰውን የትራፊክ አደጋ ለመከላከል እንዲረዳ 1500 የተማሪ ትራፊክ ፖሊሶች ሲሰጣቸው የነበረውን የንድፈ ሀሳብና የተግባር ስልጠና አጠናቀው ተመርቀዋል። ተማሪዎቹም በተሰጣቸው ስልጠና ኃላፊነታቸውን በተገቢው መንገድ ለመወጣት መዘጋጀታቸውን ተናግረዋል። በዚህ ዙሪያ ተጨማሪ መረጃ ሊሰጠን ባልደረባችን ተመስገን ሽፈራው በቀጥታ መስመራችን ላይ ይገኛል። ተመስገን፣ እስኪ ለተማሪዎቹ ሲሰጥ የነበረው ስልጠና በምን ላይ ያተኮረ ነበር? የምረቃ ስነ ስርዓቱስ ምን ይመስላል?
አመሰግናለሁ። በአጠቃላይ በሀገር አቀፍ ደረጃ እየደረሰ ያለውን የትራፊክ አደጋ ለመቀነስና ለመከላከል የተለያዩ ስራዎች እየተሰሩ ይገኛሉ። ዛሬም የተማሪ ትራፊክ ፖሊሶቹ የምረቃ ስነስርዓት ከዚሁ ጋር የሚያያዝ ነው ብለን ማንሳት እንችላለን። እንግዲህ ተማሪዎቹ ከመዲናዋ 10ሩም ክፍለ ከተሞች ከ150 ትምህርት ቤቶች የተውጣጡ 1500 ያክል ሰልጣኝ ተማሪ ትራፊክ ፖሊሶች ናቸው ስልጠናቸውን አጠናቀው በዛሬው ዕለት የተመረቁት። እንግዲህ ተማሪዎቹ በመሰረታዊ የትራፊክ ሕግና ደንቦች እንዲሁም የትራፊክ እንቅስቃሴውን በማስተናበር ዙሪያ ላይ ነው ለአንድ ወር ትምህርታቸውን ወይም ደግሞ ስልጠናውን ሲከታተሉ የቆዩት። ስልጠናውን የሰጠው የአዲስ አበባ ከተማ ፖሊስ ኮሚሽን የወንጀልና የትራፊክ ጉዳዮች አገልግሎት ጽሕፈት ቤትና የአዲስ አበባ ከተማ ትራንስፖርትና መንገድ አስተዳደር ኤጀንሲ ናቸው። እንግዲህ በስልጠናው ተማሪዎቹ የተሻለ ግንዛቤ ጨብጠው ወደ ስራ እንደሚገቡ ነው የሚጠበቀው። በአጠቃላይ በሀገር አቀፍ ደረጃ ያለውን የትራፊክ እንቅስቃሴ ስንመለከት በ2009 ዓ.ም 4479 ገደማ እንዳጠቃላይ በሀገሪቱ ማለት ነው የሞት አደጋ ተከስቷል። በትራፊክ አደጋ ብቻ ማለት ነው። ከ14,000 በላይ ቀላልና ከባድ የአካል ጉዳትም እንዲሁ ደርሷል። በትራፊክ አደጋ ከ1 ቢሊዮን ብር በላይ የሚሆን ገንዘብም ነው የባከነው በዚሁ በትራፊክ እንቅስቃሴ ላይ በተፈጠረ አደጋ ማለት ነው። ይህ ደግሞ ጉዳዩ ምን ያክል አሳሳቢ እንደሆነና ትኩረት እንደሚሻ የሚያሳይ ነው ማለት ነው። እንግዲህ እነዚህ ተማሪዎች በጎ ፈቃደኞችና ሰልጣኝ ተማሪ ትራፊክ ፖሊሶች በትምህርት ቤቶች አካባቢ አገልግሎት መስጠት ከጀመሩ በኋላ ከአዲስ አበባ ፖሊስ ኮሚሽን ባገኘነው መረጃ መሰረት 39% በትምህርት ቤቶች አካባቢ የሚደርስ አደጋ መቀነስ ችሏል። እነዚህ ሰልጣኝ ትራፊክ ፖሊሶችም እንግዲህ ተማሪዎቹ ማለት ነው ይህንን ውጤት እንደሚያግዙት ነው የሚጠበቀው። ተማሪዎቹም ባገኙት ስልጠና ደስተኛ መሆናቸውንና አካባቢያቸውን፣ ጓደኞቻቸውንና በአጠቃላይ ቤተሰቦቻቸውን ለማገልገል መዘጋጀታቸውን ነው የገለጹት። በአጠቃላይ ያለው ነገር ይህ ነው። በማታ የዜና እወጃችን ደግሞ የዳበረ ዜና ሰርተን እንመለሳለን።
እናመሰግናለን ተመስገን ላደረስከን መረጃ። በዚሁ ጉዳይ ላይ መረጃ ሊሰጠን ባልደረባችን አባይነህ ጥላሁን ደግሞ እዚህ ስቱዲዮ ይገኛል። አባይነህ፣ እስኪ በአዲስ አበባ ከተማ ያለው አጠቃላይ የትራፊክ አደጋ መጠንና መንስኤው ምንድን ነው? እስኪ
የአዲስ አበባ ፖሊስ ኮሚሽን መረጃ እንደሚያሳየው የትራፊክ ጽሕፈት ቤቱ መረጃውን አድርሶናል። ከዚህ ጋር በተያያዘ የ2009 የመጀመሪያ ሩብ ዓመትና የ2010 የመጀመሪያ ሩብ ዓመትን በማወዳደር ነው እንግዲህ መረጃውን ማቀርበው። ከዚህ ጋር በተያያዘ የመጀመሪያው የ2009 የመጀመሪያ ሩብ ዓመት ላይ ሞት 120 ነበረ። እንደገና ደግሞ በ2010 ይህ በአምስት በመቀነስ 115 የሆነበት ሁኔታ ነው ያለው። የከባድ አካል ጉዳትን ስንመለከት ደግሞ 511 ነበር በ2009 የመጀመሪያ ሩብ ዓመት ማለት ነው። 507 ወደ 507 ዝቅ ብሏል። ይህም ደግሞ በአራት ሰዎች የቀነሰ የከባድ አካል ጉዳት መድረሱን ነው የሚያሳየው እንግዲህ መረጃው። ወደ ሌሎች መረጃዎችም ስናልፍ ከዚህ ከቀላል ጉዳት አንጻር ማለት ነው 326 ቀላል የአካል ጉዳቶች ደርሰዋል። 496 ናቸው በ2010 ደግሞ እነዚህ ጉዳቶች 170 ነው እንግዲህ ጭማሪ ያሳየው። 605 ጭማሪ የታየበት ደግሞ የንብረት ላይ የደረሰ ጉዳት ነው። 6329 ነው በ2010 የመጀመሪያ ሩብ ዓመት የሆነው። 5724 ነበር እንግዲህ በ2009 የመጀመሪያ ሩብ ዓመት ይህ አሃዝ። ከእንደገና ደግሞ ያው በአጠቃላይ የትራፊክ አደጋው ምን ይመስላል የሚለውን በምንመለከትበት ጊዜ ደግሞ በ2009 የመጀመሪያ ሩብ ዓመት 6681 የነበረው የትራፊክ አደጋ በአጠቃላይ ማለት ነው 7447 ሆኗል በ2010 የመጀመሪያ ሩብ ዓመት ማለት ነው። ይህም በአጠቃላይ 766 የትራፊክ አደጋ ጉዳቶች መድረሱን ያሳያል። ይህም ደግሞ በአጠቃላይ እንግዲህ በሀገሪቱ ገዳይ ከሚባሉ በሽታዎች በላይ የትራፊክ አደጋ በእጅግ አሁንም ድረስ አሳሳቢ ቁጥር መሆኑን የሚያሳይ ነው። መንስኤዎቹ ምንድን ነበሩ የሚለውን ስንመለከት ደግሞ የአሽከርካሪ ብቃት ማነስ፣ ጠጥቶ ማሽከርከር፣ በተለይ ደግሞ ይሄ ከስነ ምግባርም ጋር የተያያዘ ከፍጥነት ወሰን በላይ ማሽከርከር፣ እንዲሁም የእግረኛ ጥንቃቄ መጓደል ዋና ዋና የሚባሉ ችግሮች ናቸው። እነዚህ በአጠቃላይ መንስኤዎች ናቸው። መፍትሄው የሚሆነው እንግዲህ እነዚህ ችግሮች ላይ መስራት ነው የሚሆነው። የተሽከርካሪዎች መሰረተ ልማት ማስፋፋት ላይ አሁንም ትኩረት ተሰጥቶ ሊሰራ ይገባል። የእግረኛ ጥንቃቄ መደረግ አለበት። በተለይ ደግሞ የአሽከርካሪዎች ስነ ምግባር ላይም ስራዎች መሰራት እንዳለባቸው ነው እንግዲህ መረጃው የሚያሳየው ማለት ነው። እነዚህ ናቸው መረጃዎቹ።
እናመሰግናለን አባይነህ ለሰጠን መረጃ።